በእኛ ፋንታ ተጀምሯል። ባልሽ የሚመታሽ ከሆነ idiot በበር መቀርቀሪያ አናቱን መፈንከት፣ አትግቢ አትውጪ ከነሳሽ ነፃነት አትለማመጪው፣ ኮስተር በይበት፣ ጠገብ ጠገብ ብሎ ካሰበ መማታት፣ መክተፊያ አንስተሽ አናቱን መበርገድ፣ ሴት ዳኞች ሞልተዋል እድሜ ለ March 8። ከግጥም በጠመንጃ ላይ የተወሰደ ነው። የዛሬው እንግዳችን ገጣሚ ነው ብላችሁ እያሰባችሁ ይሆናል። እሱ ግን ከ20 በላይ ቲያትሮች እንዲሁም በጣም በርካታ ፊልሞች ላይ ድንቅ ብቃቱን በማሳየት የተወነ የጥበብ የመድረክ ሰው ነው። ፍቃዱ ከበደ፣ እንኳን ደህና መጣህ ፍቄ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ግጥሙን አበላሸሁት ይሆን?
አይ አሪፍ።
በስርዓት ነው ያልኩት አይደል? እስኪ ፍቄ፣ አሁን ምን ያክል ፊልሞችን ቲያትሮችን እየተጫወትክ ነው? የመድረክ ቲያትሮችን?
አሁን እንግዲህ በቅርብ ጊዜ እዚህ አሁን በሳምንት ውስጥ 3 ቲያትሮች እጫወታለሁ። ከዛ ፊት ደግሞ ዋናው ኮሚቴው ነበር። ኮሚቴው በሳምንት 4 ቀን ይታይ ነበረ። አሁን ለተወሰነ ጊዜ ተቋርጧል። እንግዲህ አሁን 3 ቲያትሮች አሉ።
ከመጋረጃ በስተጀርባና ገራገርን በተከታታይ ሰዓት ነው የምትጫወተው፣ በ8 እና በ12 ይመስለኛል።
8 ሰዓት ይጀምራል። ከመጋረጃው በስተጀርባ 8:30 ይጀምራል። 11 ከምናምን ያልቃል። ከዛ ደግሞ ትንሽ ረፍት አደርግና ሁለቱም ላይ መሪ ተዋናይ ነኝ። ከ12 እስከ 2 ደግሞ ገራገርን እጫወታለሁ። ከእንደገና አሁን አንዳንድ ሰው ልክ አንቺ እንደጠየቅሽኝ ጠይቅኝ፣ አይምታታም አይምታታም። ለምን መሰለሽ ዝም ብለን አሁን እንደው አደግን ወይ ምናምን ካላልን በስተቀር ድሮ እኮ 7ኛ ክፍል ምናምን እያለን 14 ትምህርት እንማራለን። እርሻ፣ ሂሳብ፣ ፖለቲካ፣ እንትን እንትን እንትን፣ civics 14ቱንም ካላለፍን ወደ 8 አናልፍም። ይሄኛው ደግሞ የበለጠ ወደነው ደስ ብሎን ፈቅዶን ነፍሳችንን ሰጥተን አሁን እኔ ህይወቴ ነው ከቲያትር ሌላ ምንም ነገር ባገኝ ምንም ነገር ስራ ብባል አልችልበትም።
እስቲ ወደ መጀመሪያው ጠያቂያችን ከማለፋችን በፊት በእኛ ፋንታ ቆይ ተረጋጋ ፍቄ፣ ቸኩላል መሰለኝ።
የት አለ ጠያቂያችን? እሺ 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 እሺ። አይ እንደው ማን ሊጠይቀኝ ይችላል ብዬ ነው።
ጥያቄዎቹ ግን አያስቸኩሉም። እሱ ልጠይቅህ እኮ ነው።
እሺ
እዚህ ፕሮግራም ላይ ለአንድ ለሁለት ሰዎች ጥያቄ አቅርበሃል አይደለ? ከዚህ በፊት በእኛ ፋንታ ላይ
ለተሼና ለይገረም ደጀኔ።
ላይገርም ደጀኔ።
አዎ አዎ።
እንደው ዛሬ ማን የሚጠይቅ ይመስልሃል? ወይስ በምን ዙሪያስ የምትጠየቅ ይመስልሃል?
እኔ ምንም ችግር
እንደመጠየቁ ቀላል እንደማይሆን እርግጠኛ ነኝ። መቼም
አዎ እንግዲህ በምን ዙሪያ መቼም በንግድ ስለ ንግድ አይጠይቁኝ ወይ ስለ እኮ አይ ስለሌለውበት ነገር አይጠይቁኝ ብዬ ነው።
ንግድ ትሞክራለህ እንዴ? ስላለህበት ነው የሚሆነው።
ስላለውበት ነገር እንደው የዶሮ ብታልም ጥሩ ይሆናል። ስለ አርቱ ነው የሚጠይቁ፣ ሌላ ምንም አይጠይቁኝ ብዬ አስባለሁ። ሌላም ከጠየቁኝ እኔ ችግር የለብኝም። የምችለው ከሆነ መልሳለሁ፣ የማልችለው ከሆነ አጥንቼ ልምጣ እላለሁ።
ከኮሚቴው crew ውስጥ አንድ ሰው የመጀመሪያውን ጥያቄ እሱ ነው የሚጠይቅ። ማን ይመስልሃል?
እርግጠኛ ሆኜ የምነግርሽ ከኮሚቴው ክሩ ውስጥ ካልሽኝ ከቴ አይመጣም። ከቴ ማለት ብርሃን ተስፋዬ
እሺ፣
በእርግጠኝነት አታገኘውም። እንደው አግኝተሽ እሱ ከጠየቀኝ ይገርመኛል።
ለምን
በቃ ከቴ
ግምት ላይ ጥሩ አይደለህም ማለት ነው ፍቄ።
አይ እንትና ነው የሚሆነው፣ ስንታየው ታዬ ፋቡላ ነው የሚሆነው፣ አዘጋጁ ሊሆን ይችላል።
እስኪ እንየው እንግዲህ የመጀመሪያውን ጥያቄያችንን እንጠብቅ እስኪመጣ።
እንግዲህ እሺ፣
መጀመሪያ መጠየቅ የምፈልገው ስለ ገንዘብ ያለውን አመለካከት፣ ገንዘብ እንዴት ይረዳዋል? ገንዘብ ለሱ የሚሰጠው ፋይዳ ምንድን ነው? በጣም ብዙ ገንዘብ ሰው ጋር አለው እና እንደው በዚህ በፊት ለፊት ቢጠይቃቸው እኔ ጋርም ያለው የቀረው ብር ካለ ሂሳብ ቢሰራ ደስ ይለኛል። መኪና ስለሚገዛ ቶሎ ሂሳቡን ቢሰራ ከዛ አንጻር አንድ እሱ ነው የምጠይቀው። ሁለተኛ ስለ ቤተሰቡ ስለ አባትነቱ ቢያወራ ደስ ይለኛል። ስለ እሱ ጠይቀዋለሁ። ሶስተኛ በጣም ረጅም ጊዜውን ስለሚያጠፋው ትምህርትና ትወና ስራ እየሰራሽ ማለት በእኛ ሙያ ታዋቂ ከሆንሽ በኋላ ትምህርት ቤት መሄድ ብዙ እንትን አይደለም። Already ስራውን እየሰራሽ ነዋ። ምንድን ነበር motive? ምን ፈልጎ ነው ትምህርት ቤት ሲሄድ የነበረው? ዲፕሎም ተማረ፣ ከዛ በኋላ ደግሞ ዲግሪ ተማረ። እንደዚህ at the same time ደግሞ ያስተምር ነበር እና ምንድን ነው find የሚያደርገው ነገር የሚፈልገው ነገር ምንድን ነው? እነዚህን ሶስት ጥያቄዎች እጠይቃለሁ።
ጥያቄዎቹን ከመመለስ በፊት ከስንታየው ጋር እንዴት ነበር ትውውቃችሁ? እስኪ
በቲያትር ላይ አውቀዋለሁ። መልቲ የሚል ቲያትር አዘጋጅቷል። የተለያየ የተለያየ ስራዎች art ኡ ላይ አለ። ስንቴ ሳይኮሎጂ ተማሪም ቢሆን art ኡ ላይ በጣም አለና ግን እንዴት የምንግባባበት ከሰላምታ የዘለለ ነገር የለንም። እና አሌክስ ጋር በተለያየ አለማየሁ ታደሰ ጋር የተለያየ ምክንያት ሲሄድ ከአድዬ ጋር ከአዳነች ወልደ ገብርኤል ጋር ከማርታ ጌታቸውም ጋር በጣም ቤተሰብ ስለሆነ እነሱ ጋር ሲሄድ እንገናኛለን። በቃ ትንሽ በቃ ከእንትን የዘለለ ነገር የለንም። በኋላ ላይ ግን ኮሚቴውን ለተለያየ ዳይሬክተሮች አክተሮች ሰጥቷል እና በተለያየ ምክንያት እነሱ busy ሆኑበት መሰለኝ። ሲሰጠኝ ጠንካራ ነው ጽሁፉ፣ ጠንካራ ነው። ግን መፈተን ፈለኩ። የሚፈትን ነገር ደስ ይለኛል። በአንድ ቲያትር ላይ አንድ ሁለት character ይዘሽ ልትጫወቺ ትችያለሽ፣ ቢበዛ ሶስት። ይሄ ግን ብዙ ነው። ገንዘብ እኔ መጠቀሚያ ነው የምለው።
በቃ
ባይቸግረኝ፣ አዎ ባይቸግረኝ፣ አሁን ልጆቼ ባይቸገሩ፣ ልጆቼ የተጋነነ አይደለም። አሁን ወንዱ ልጄ የሆነ ትምህርት ቤት ይማራል፣ ሴቷ ገና ናት። ሚስቴ እንዲቸግራት ቤተሰቦቼ እንዲቸግራቸው አልፈልግም። ተሯርጬ አስተምሬ ምን ብዬ ምን ብዬ የማገኘውን ነገር ቅድሚያ ለቤተሰቦቼ ምናምን አደረገ። ግን በዙሪያዬም ሰዎች አሉ። የእንትኑም አስተዳደጌም መሰለኝ ብቻሽን አትበይም፣ ብቻ አይበላም፣ ብቻ በር ዘግተሽ የሚበላበት ማህበረሰብ ውስጥ አልኖርም። ከፈት አድርገሽ ነው እዚህ ቤት እንጀራ ይዘሽ እዛ ቤት ወጥ አምጥተሽ ነው። እኔ እንደዚህ ነው ያደግኩት። ስለዚህ ይሄ ነው ያደገው። አሁንም ወደፊት ይኖረኛል፣ ገንዘቡ ምኑም ምኑም ይኖረኛል። ስለዚህ እንደዚህ ቋጥሬው አስቀምጬ ምናምን ምናምን አይደለም፣ ያለውን ያለ አሁን የሚያደርገውን ነገር ማደርገው።
ሰው ጋር ያለህንስ መቀበል አትፈልግም?
ወይ አለኝ በደንብ።
ጠይቀው እዚሁ።
እውነት ለመናገር አሁን ብዙ ፕሮዲውሰሮች ጋር አሁን ከሌ ከሌ አልልም፣ ፕሮዲውሰሮች ጋር የሆነ ገንዘብ ሰሪያለሽ፣ ቀብድ ምናምን ይሰጥሻል። በኋላ ላይ በዚህ ወጥቶ በዚህ ገብቶ መንግስት ይሄን ያህል ታክስ አድርጎ አዳራሽ ኪራይ እንደዚህ ሆኖ ምናምን በቃ ምናምን ሲሉሽ ይሄ እኔ ማስበው ነው የምልሽ፣ ካለ ካለ ይሄ ሰውዬ ይሰጠኛል።
ምክንያቶች ይበዛሉ።
ለምንድን ነው ይሄን ሁሉ እኔ ላይ ኮተት የሚያበዛው? ስለዚህ ካለው ይሰጠኛል ብለሽ የተውኳቸው ብዙ እንትኖች አሉና ቢሰጡኝ አሁን ከዚህ ከኢቲቪ እንደወጣው አንድ መኪና እገዛለሁ። ሙች እንትን ሺ እንትን ሺ እንትን ሺ ግን አስቤው አላውቅም። ምክንያቱም እሱን ባስብና ከእነሱ ጋር ብሳደድ ቲያትሮቼንም አልሰራም፣ ማስበውን ነገር አልሰራም፣ ትምህርት ቤትም እየሄድኩ አላስተምርም። ግን ምንድን ነው በቃ ያለውን ነገር እንዳለው በእንትኑ ትጠቀሚያለሽ። ቢሰጡኝ ደስ ይለኛል፣ ገንዘብ ነዋ። አንዳንዴ ደግሞ ባላሰብሽው እንትን ይቅርታ ጠይቆሽ እንዲህ እንትን ያልኩ እንደዚህ ነው እንደዚህ።
ይመጣል።
አሁን አንድ ያጋጠመኝን ልንገርሽ። አንድ ፕሮግራም በነፃ ነው የምመራው። ልጁ ጠይቆኝ አንድ ፕሮግራም ስትመሪ እንግዲህ ታውቂዋለሽ፣ በትንሹ 5,000 እንደ እንትኑ እንደ ፕሮዲውሰሩ ከሌለው 3,000 ምንም ይከፈላል። ግን የለኝም ናምራልኝ አለኝ። ቆንጆ አድርጌ ህዝቡን እያዝናናሁት ቆንጆ ፕሮግራም መራውና ኪሴ ውስጥ ትንሽ ብር አለ። እንደወጣው ደግሞ ወደ class ነው የምገባው ተማሪዎቼን ለማስተማር። ከዛ አንዲት ሴት መጣች፣ ልጅ ታቅፋ፣ ህፃን አራስ ልጅ ታቅፋ። ከዛ እዛ ኪሴ ውስጥ ባለኝ ገንዘብ ምሳ በልቼ ልገባ ነው። ከጠዋት ጀምሮ እዛ አዳራሽ ውስጥ ነበርኩ፣ ሰዓቱ ሄዷል። ከዛ እርቦኛል አለች። ያለኝን ገንዘብ ሰጠኋት። ምክንያቱም እኔ እሻላለሁ። ምክንያቱም እኔ አለፍ ብዬ አንቺን ባገኝ ከአንቺ ጋር ምሳ በላለሁ። ኪሴ ውስጥ ገንዘብ ከሌለ ምንም ማለት አይደለም። ወይ ተማሪዎቼ ጋር ሄጄ ከተማሪዎቼ ጋር በላለሁ። ያለኝን ገንዘብ ሰጠኋት። ከዛ በቃ ውሃ ጠጥቼ ወይም ለስላሳ ጠጥቼ ልገባ ነበር። ጊዮርጊስ ጋር አንድ ልጅ አገኘሁ። የዛሬ ምናምን ዓመት ገንዘብ ያለበት እዛ ይቅርታ ጠይቆኝ በጣም በቃ ለኔ ገንዘብን እንትን አይደለም እንደ በቃ ቀር እንዳላቃለሁ ብሎ ያላሰብኩትን ገንዘብ ሰጠኝና
ስንት ተሰጠ? ስንት ተሰጠ?
ያላሰብኩትን ገንዘብ ሰጠኝና ሄድኩልሻለሁ።
ስለ ቤተሰብ ነው ሁለተኛው ጥያቄ፣ ስለ አባትነትህ፣ ስለ ቤተሰብ።
Okay ውያው ምን እሱ እኮ እንደው መነሳትም በቃ የለበትም። በጣም ዳዊት ፍቃዱና የገብርኤል ፍቃዱ የሚባሉ ልጆች አሉኝ። የቻልኩትን አድርጌ በቻልኩ መጠን ጥሩ ትምህርት እንዲያገኙ የትም ለምሳሌ የትም አለ፣ ግን ዝም ብሎ የሚሰማሽ ነገር አለ አይደለ? ጥሩ ነገር እንዲያገኙ ጥሩ ዜጋ እንዲሆኑ ስርዓት ኖሯቸው እንዲያድጉ ፈልጋለሁ። እኔ ያደግኩበት አሁን ደስ ይላል የኔ አስተዳደግ። ምክንያቱም ሰው እያከበርን ታላላቆቻችንን እያከበርን እየተመረቅን ያደግ ነው። በነገራችን ላይ ቀላል ለዚህም ነው ሰው ፊት እንደው ያው መቼም ሞገስ የሚሰጠው እሱ ነው። ቲያትር ሰርተን ሰው የሚያጨበጭብልን ወይ መንገድ ላይም ጥሩ አመለካከት የሚሰጠን ታላላቆቻችንን እያከበርን ስላደግን ነው፣ እየተመረቅን ስላደግን ነው። ስለዚህ በቻልኩት መጠን እንደ ኢትዮጵያዊ እንደ ማንኛውም ኢትዮጵያዊ ላሳድጋቸው የሞከርኩ ነው። እንደዛ ቢሆኑልኝ ደስ ይለኛል።
መልካም
ስንቴ ትምህርት ላለው አልኩሽ ቅድምም ግቢ ውስጥ ኢቲቪ ግቢ ውስጥ ሳገኝሽ እንደነገርኩሽ ማስተማር ብቻ አይደለም። እኔ በእርግጥ ተዘጋጅቼ እሄዳለሁ ወደ ትምህርት ቤት ከተማሪዎቼም ከአስተማሪዎችሽ ወይ ከሰው ትምህርት ብቻ ሳይሆን የተለያየ ነገር ህይወትንም ትማሪያለሽ። ትምህርት ቤት ስገባ በነገራችን ላይ እኔ ትምህርት ቤት እንግዲህ አሁን ከተባለ ጣራ ላይ ነኝ አልልሽም። ያው ቲያትሮች ሁሉም ቲያትር ቤት እየተጋበዝኩ እሰራለሁ። ጣራ ላይ ነኝ አልልም፣ ምክንያቱም ገና ነኝ። ገና በጣም እሰራለሁ። በጣም ማሻሽላቸው ነገሮች አሉ። ስንገባ የምናነባቸው ነገሮች ምናልባት የዛሬ ምናምን ዓመት ቢኒያም ወርቁ ክበብ ሆነን አንብበን የረሳናቸው ነገሮች revise ታደርጊያለሽ። ያላወቅናቸውን ነገሮች እናውቃለን። በተጨማሪ ትምህርት ቤት ምን ሰጠህ ብትይኝ ምርጥ ምርጥ የህይወት ጓደኞች ሰጥቶኛል። በእውነት አስገራሚ አስገራሚ በቃ እንዲህ አይነትም ሰው አለ እንዴ እስክል ቲኤምኤስን አዲስ አበባ ዩኒቨርሲቲን ወዳጆች አግኝቻለሁ ያደረገ
ይመስለኛል። ስንታየው ማለት የፈለገው በጣም ልምድ አለ ማለት ብዙ አመት ሰርተሃል በዚህ ሙያ ላይ እና እንደዚህ አይነት ሰዎች ደግሞ ትምህርት ላይ ብዙ እንትን አይደሉም፣ ልምዱ አለኝ ብለህ ስለምታስብ ማለት ነው። እና further ምን ለማግኘት ነው?
ምንም በቃ ስንቴ መቼም ዲግሪና ዲፕሎም ማስተርስ አለኝ ለማለት መቼም በፍጹም አላደርገውም። ምክንያቱም ሳይማሩ ይሄ ያላቸው ሰዎች በዙሪያዬም አሉ። ያው አንቺ መቼም ተምረሽ ታውቂዋለሽ። ስሜቱ ደስ ሲል ልጅ ይሆንሽ ደብተርሽን ይዘሽ አሁን እዚህ ጋር አንድ የዩኒቨርሲቲ መምህር በጣም የምታከብር ቆንጆ እንትኑ እንዲያርገው እንዲያርገው ምናምን ብሎሽ እንደ ጓደኛ ያወራሽው ሰውዬ እዛ ጋር እኮ ወይኔ assignment ኤን teacher ዬ ምናምን ስትይ ራስ ወደዛ
እንደ ልጅነት ነው፣ እንደ አዲስ ነው።
አዎ ስሜቱም መንፈሱም በጣም ልዩ ነው። ይህን ይመስላል ስንቴ። የተሳሳትኩት ነገር ካለ እና ያልመለስኩት ነገር ካለ አዎ ስንገናኝ አዎ
ቤት ቤት ስትገናኙ ትመልስለታለህ።
አዎ
ሁለተኛውን ጥያቄያችን
እሺ
እኔ ማወቅ የምፈልገው ስለ ግል ህይወት ሳይሆን በዚሁ በቲያትር ዙሪያ ነው። ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ደረጃ ብዙ የቲያትር ተቋማት እየተገነቡ ነው አሉ። ተማሪዎች ተመርቀው ይወጣሉ፣ ግን ቲያትር ቤቶች ሲገነቡ አናይም። እዚህ ላይ መዛነፍ አይፈጥርም ወይ? እንደ አንድ የቲያትር ተዋናይ ይሄንን እንዴት ያየዋል? ይሄን ከእሱ አንደበት መስማት እፈልጋለሁ። ሁለተኛው ጥያቄ አሁን በቅርብ እየሰራ ያለው የህፃናት ቲያትር አለ። በመጀመሪያ እንኳን ደስ አለህ ልለው እፈልጋለሁ። እዚህ ምኞቱ ላይ ስለደረሰ በጣም ከባድ መሆኑን አውቃለሁ። ግን እንዴት አገኘኸው? ወደፊትስ ተመልካች ከአንተ ምን ይጠብቅ በዚህ በህፃናት ቲያትር ላይ? ይሄው ነው።
እሺ እሺ አሴ አመሰግናለሁ።
ሁለት ጥያቄ ብቻ ነው።
በነገራችን ላይ አበል የበላት ትውልድ የሚል መጽሐፍ አለው የአጫጭር ልቦለዶችና የወግ ከዛ በኋላ ነው እንደውም እባክህ ያንተ ወጎች ይውጡ በተለይ ስታቀርባቸው ደስ ይላሉ ይተረኩ የሚለኝ እሱ ነው። በጣም አሪፍ አሪፍ ጓደኛዬ ነው። ስለ ገንዘብ አጠቃቀም ቅድም ስትይ ገንዘብ ቢኖረኝ ቲያትር ቤት ነው የምገነባው እውነት። እና ቲያትር ቤቱ ታዲያ በቃ በደንብ ብዙ ተዋናዮች የሚፈሩበት አሁን አንቺን ጨምሮ ካሜራማኑ ምን አብዛኛው ሰው መተወን ይፈልጋል። በቃ ይተውናልን። አሁን ይህቺ የሼክስፒር አለች አይደል? ዓለም መድረክ ናት፣ ህዝቦቿ ተዋናዮች ናቸው እንደሚባል ሁሉም ታክሲ ውስጥም ስትገቢ ሁሉም ጋር አለ እና እንደው ለትወናም ብቻ ባይሆን ለስራችንም ራሱ secretary ዋ እኮ የተዋናይ ስፖርት ሰርታ ምናምን ሰርታ የሆነ speech ምናምን አርጋ እኮ ስራዋ ጋር ስጠር ካለቃዋ ጋር ያላትም ነገር አሪፍ ነው። ቴክኒሻኑ ሁሉም የሆነ የሆነ ነገሮች አለ ብቻ እና ሁሌ እውነት ብዙ ሰዎች ያናገርኳቸው አለ ቲያትር እንደው ፎቅ ስትገነቡ ቲያትር ቤት ምናምን መቼም ይሉኝ ይሆናል።
ያው የቲያትር ተመራቂው በዛና
ዶሮ ዶሮ ብታልም ጥሬዋን ይሉኝ ይሆናል። አንዳንዶቹም ደግሞ በጣም አሁን ለምሳሌ አዶት እንዴት አድርገው እንደሰሩት ስለሰራውም ነው። አሁን ኮሚቴው በሳምንት 4 ጊዜ አሁን በቅርብ ጊዜ ነው የቆመው። በሳምንት 4 ቀን ሲታይ አዶት እምቢልታ ዓለም ሲታይ ደስ ይልሻል። የዓለም የአዶትም በጣም ደስ ይልሻል። ሰዎቹ አስበው ለፊልምና ለቲያትር አድርገው መስራታቸው እና ሁሉም ቢያስቡበት ከእንደገና ደግሞ የእውነቴን በትልቅ ደረጃ አዋጪ ነው። ቆንጆ ቆንጆ ቲያትር ቤቶች የግል ቲያትር ቤቶች እኮ ቢኖሩ ሁለት ሰው የሚሰራበት አንድ ሰው የሚሰራበት ብዙ የማስተማሪያም ነገራችን ይበዛ ነበር። ግን የተሰጠውም ለ art ኡ የተሰጠውም ነገር awareness ኡም በጣም በጣም ገና ነው። እሱ በእኔ እውቀት ሳይሆን ብዙ ሊታይበት ሊሰራበት የሚገባ ነው። ለምሳሌ አንድ ቲያትር ቤት በዚህ ምክንያት ቲያትር ተቋረጠ ሲባል የእውነት በጣም ነው የሚያመኝ።
ለምን አትጮሁም? በሉ እንትን ሂዱ እና እንደዚህ ይላሉ። አንዳንድ ቦታ አንዳንድ ጊዜ አሁን ይቆማል። መብራት ተቃጠለ ወይ እንትን ተባለ ተብሎ የሚቆምባቸው እና እቺ ትንንሹን ነገር አሪፍ አድርገን ካሸነፍን ከባዱን ደግሞ ይሄ ቲያትር ቤት የመገንባቱን ነገር ተባብረን ማድረጋችን አይቀርም። እኔም ይሄ በጣም እንዲህ ስታስቢ ደግሞ ገንዘቡ ይመጣል።
ሀሳብ አለኝ ነው መልካም ይመጣል።
አዎ
አሁን ያልከውን የቅድሙን ገንዘብ ብሰበስብ እንግዲህ ቢያንስ ለመጀመሪያ የሆነ ነበር።
አይ መሰረት አንቺ ደግሞ አካበድሻት፣ ሚሊዮን አደረግሽው እኮ ቢሊዮን አለ።
መሰረት ቢያንስ ብትጀምር የሚረዳ አታጣም ማለት የሚጀምረው ነው የጠፋው።
እውነት ነው። አንዴ እኮ ሽሜ እንደዚህ አይነት ሀሳብ አስቦ በጣም ደስ ብሎን ነበር። ከምን እንደደረሰ አላውቅም።
ወደ ሁለተኛው ጥያቄ እንሂድ። ስለ ህጻናት ቲያትር መግቢያችን ላይ አመስግናት ነበር እድሉን የሰጠችህን ሴት አስታውሽኝ በነጋ።
በጣም አስታውሽኝ በነጋ። ከዚህ በፊት ህጻናት ቲያትር እንግዲህ የዛሬ 5 ዓመት 6 ዓመት ሄጄ ጠይቄ አውቃለሁ። እኔ አልፈልግም። አሁን በነገራችን ላይ በ stage ስትሰሪ የሚያረካ አይደለም፣ ግን እንደዛም ሆኖ የሚያረካ አይደለም። ግን በፍጹም አላስበውም። እኔ በፍጹም ገንዘቡን አላስበውም። ለምን መሰለሽ? እንዴት ልበልሽ፣ በቃ እናትሽን በጣም ትወጃለሽ። በቃ ልክ እንደዛ ነው የሚሆንብሽ። ይሄ ምን የሆነ መንፈስ ነው እኮ የመድረክ ነገር ብታይ እና በገንዘብም በምንም በምንም እንትን አይልም። ለምሳሌ ከዚህ በፊት ከራስ በላይ ራስ የሚል ቲያትር የኃይሉ ጸጋዬን እየተጫወትን የሆኑ ወቅቶች አሉ። ቲያትር በደንብ ተመልካች የሚመጣበት በጣም የሚቀንስበት፣ በግል ፕሮዲውሰር ነው የሚሰራው፣ ሙሉቀን ይባላል። ተመልካች ሲቀንስ ለእኛ የሚከፍለን ገንዘብ በቃ በጣም እንትን እያለ እያከበደው ሲመጣ ቀንሰን መስራት አለብን።
ያነሰ
መውደዳችን ነው። በጣም ስለ ሄለን በድሉ አለች፣ ሄኖክ ብርሃኑ አለ፣ አበበ ተምትም እኔ ያለው አራታችንን እና ተነጋግረን no no እንቀንስ አለብን፣ እንደውም እንትን ካለ መተው ሁሉ መቻል አለብን። ይሄ በቃ ከባድ ነው። እኔ
ለሙያው ያለው ክብርና ፍቅር ነው።
ሙያው ራሱ በጣም አስገራሚ የሆነ እንትን አለው፣ የሆነ መንፈስ አለው ብታይ እና ለቲያትሩ ትሰሪያለሽ። እና ህጻናትና ወጣቶች እጅ ጠይቄ አልተሳካም ነበር። አሁን ግን ጓደኛዬ በግል መስራት ስትጀምር አሱዬ እባክሽ
ራስህ ጠይቀህ ነው ማለት ነው የተሰጠህ።
ጠይቄ አይደለም ለምኜ ለምኜ በሚለው ይስተካከልልኝ ለምኛት።
ለምነህ።
አዎ እና አሁን እንዳለን እየሰራው ነው። ቲያትሮች በደንብ ወድጄ ፈቅጄ እየሰራው ነው። እና እንግዲህ እንዳለኝ አሁን እዚህ ጋር እዚህ ቲያትር ላይ ተጫወት እባላለሁ። አሁን ቲያትር ቤቶች አሁን ሀገር ፍቅርም ብሔራዊም እጫወታለሁ፣ ተጠርቼ እጫወታለሁ። እሺ ብዬ ደስ ብሎኝ እጫወታለሁ። የህፃናት ግን በጣም ከባድ ነው። ለምን መሰለሽ? ከነሱ ስነ ልቦና ጋር የማዝናናት ኃይሉ ህፃናቶችን በደንብ ፈታ የማድረጉ ነገር acting ኡ ከባድ ነው። አሁን ለምሳሌ እሁድ ጠዋት ሰርቼ 40 ደቂቃ ነው፣ ግን በቃ ልነግርሽ አልችልም። በጣም ላብ በላብ ነው የምትሆኚ። በጣም አድካሚ ነው። ይይዙሻል። አንድ character አለ፣ ሰውየው መጥረቢያ ይዘው ዛፍ የሚቆርጡ ድንገት በቃ ይህችን ዛፍ ልቆርጣት ነው እስቲ ይሁን አባባ በእናትህ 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 አትቁረጧት እዚህ ግን ማሙሽ ተው አትቆረጥም አትቆረጥም። ከዚህ በጣም በቃ በነገራችን ላይ የመጨረሻ energy ትጨርሻለሽ፣ ግን የመጨረሻ በቃ እኔ እንጃ በቃ አሁን ከዚህም በኋላ አሴንዳዴን ደጋግሜ ደጋግሜ ብዙ ብጫወት ደስ ይለኛል። እና ይዙሻል እነሱ ጋር ይሄ ይሉኝታ የለ ቀጥተኛ አትቆለጥ አትቆለጥ በቃ አትቆለጥም አትቆለጥም ከዛ አትይም በቃ እነሱን ተው ብለሽ አባብለሽ አባብለሽ በቃ እንግዲህ አትቆለጥም ረጅም ሰዓት ነው። ንጹህ ናቸው። በጣም እጅግ በጣም በጣም ንጹህ ናቸው። ስለዚህ ብዙ ደስ የሚል ነገር አለው ከምነግርሽ በላይ
ወደ ሶስተኛው ጥያቄያችን ልናልፍ ነው።
ደስ ይለኛል።
አሁን አትገምትም?
ምናልባት እንግዲህ ወደዛ ወደ 6 ኪሎ ልትገቢ ትችያለሽ የሚል ግምት አለኝ። ካልሆነ ደግሞ ከኛ ልጆች
እንየው።
እሺ
አሳምነው
ለፍቄ የምጠይቀው የመጀመሪያው ጥያቄ specially ያለፉት 8 ዓመታትን እንዴት እንደሚኖር አውቃለሁ።
አሳምነው ካሳ
ጠዋት ላይ ይነሳል ከ12 ሰዓት በፊት ስፖርት ይሰራል። እስከ 2 እስከ 3 ሰዓት ይታጠባል። ከዛ ተነስቶ ፊልም ቀረጻ ካለበት ፊልም ቀረጻ ይሄዳል። የቲያትር ልምምድ ካለበት የቲያትር ልምምድ ይሄዳል። የተሰጠውን script ያነባል፣ ያጠናል። እስከ 7 እስከ 8 ሰዓት አካባቢ። 8 ሰዓት ሲል ሁልጊዜ ያለፉት 8 ዓመታትን ያስተምር ነበረ። አሁንም እያስተማረ ነው ያለው። ልክ 11 ሰዓት ላይ ይወጣል። ቲያትሮች ካሉት ለቲያትሮቹ ቲያትር እስኪጀምር ጊዜ ሄዶ ይዘጋጃል። ከዛን ከ12 ሰዓት በኋላ ቲያትር ይጀምራል። ቲያትሩን ይሰራል። ማታ ከ2 ሰዓት በኋላ ቤት ይሄዳል። እቤቱ ከገባ በኋላ ይጽፋል። ሳያነብ አይተኛም። እኔ ምን ሰዓት እንደሚተኛ አላቅም። እንዴት እንደሚኖር ግራ ይገባኛል። መቼ ነው የምተኛው? ፍቄ ተኝተህ አታውቅም። እኔ እስከማውቀው ድረስ ያለፉት 8 ዓመታትን የእንቅልፍ ሰዓት አለህ ወይ? ይህም ቢያብራራልኝ። ሁለተኛ የምጠይቀው ጥያቄ በሚገርም ሁኔታ በጣም ጎበዝ እግር ኳስ ተጫዋች ነው። ከሱ አካባቢ የወጡ ለብሔራዊ ቡድን የተጫወቱ ኳስ ተጫዋቾች አሉ። በክለብ ደረጃ ተጫውተው ያለፉ አሉ። እሱ ለምንድን ነው ኳስ ተጫዋች ያልሆነው? በጣም የሚገርም ችሎታ ነው ያለው። እሱ ብቻ አይደለም፣ martial art በጣም ጎበዝ ነው። Martial art ም ይሰራል። እሱ ብቻ አይደለም፣ በጣም ጎበዝ ሯጭ ነው። ሩጫውንስ ለምን አቆመው? ለምንድን ነው ኳስ ተጫዋች ያልሆነው? ይሄ ቲያትሩ በልጦበት ነው ወይ? ሶስተኛው ጥያቄ ቀላል ጥያቄ ነው። መልሱን እኔም አውቀዋለሁኝ፣ ግን ለህብረተሰቡ ለህዝቡ እንድትነግርልኝ በፍቃዱ ከበደ አርቲስት በፍቃዱ ከበደ እና አንተ 1991 ዓመተ ምህረት ላይ መዘጋጃ ቤት ላይ የሆነ ነገር ነበረ። ከዛም በኋላ ነው አንተ ፍቃዱ ከበደ ማሞ የምትባለው። ያኛው ፍቃዱ በፍቃዱ ከበደ ነው። ይህን ነገር እስኪ ለህዝብ ንገርልኝ፣ ለህዝብ እንድትነግርልኝ እፈልጋለሁ።
አመሰግናለሁ።
አተኛም አሉ።
እኮ እኔ ኧረ ተኛ አጋደመው በደንብ።
እንግዲህ ንገረው መቼ መቼ እንደምተኛ ውሎውን በደንብ ነው የሚያውቀው።
አዎ እውነት ነው። ምን መሰለሽ፣ እኔ ሁሉም አሁን እኔ አሁን ያንቺ አለቃ ብሆን እዚህ ሊኖር ይችላል። እዚህ ቲቪ ውስጥ ማሽን ምናምን አስገባለሁ የስፖርት፣ ለምን የበለጠ በስራሽ success እንድታረጉ አድርግ ነበር። እኔ አይ ጠዋት ትሰራላችሁ፣ ወደ ስራ ስትገቡ የመጨረሻ ካለሽ ላይ
እዚሁ እየሰራው ማለት ኢቢሲ እንደሚያመቻችልን አልጠራጠርም።
አዎ። እና ለኢቢሲ ኃላፊዎች የምናገረው በእውነት እውነቴን ነው የምልሽ። እና ስፖርት እንዴት እንደሚያነቃ ልክ እኔ ጠዋት ሰርቼ ስወጣ በቃ ሰላምታሽ ደስ ይላል። በጣም positive ነው የምታስቢው። ይሄ ደግሞ የተለመደም ነገር ነው። ኢቢሲም ብቻ ሁሉም መስሪያ ቤቶች እንትኖቻቸው ሰራተኞቻቸው ስፖርት የሚሰሩ ቢሆን እንትናቸው የተሳካ ነው ካላቸው። አሁን ያልተሳካ አይደለም፣ ምንም ሳይሰሩም success ሞልተዋል። የበለጠ ከፍ ያደርገዋል። የደም ዝውውራችን፣ ውሃ መጠጣታችን፣ ጤንነታችን። አሴ በደንብ ነው የምጋደመው፣ በደንብ ነው የምተኛው። ልክ ነው፣ እውነት ነው። ሳላነብ ጠዋት ላይ ይደብረኛል። የሆነ ነገር ያጠፋው ነው የሚመስለኝ።
ማታ ካላነበብክ
የሆነች ነገር ትንሽ ወይ ጫር ጫር አድርጌ የተለመደ ነገር ነው። ምንም ግን ይሄ ሊገርም አይገባም። ምክንያቱም ስራችን ነው፣ በቃ እንጀራችን ነው። ቀን ላይ ብዙ ሀሳቦች አሉ፣ ጫር ጫር የሚዳረጉ ነገሮች አሉ። በነገራችን ላይ ስትወጂው ታስበልጫለሽ መሰለኝ። በቃ ቀነስ ቀነስ ታደርጊያለሽ። ረጅም ሰዓት ምተኝ ከሆነ ለዛ ከሰጠሽ ተኝተሻል ወይም ተደስተሻል ነው እኔ የማስበው።
ከልብ ካለቀሱ እንደሚባለው አይነት ነገር።
በቃ አዎ፣ በቃ ተኝቻለሁ እኮ ማታውን ሚስቴ ተኝታ እየጻፍኩኝ ምናምን ምናምን ነበር። ጠዋት ስነሳ ግን በደንብ ነቅቼ ነው። ሩጫ እሱ ይሮጣል እና አንዳንዴ አዎ art ኡን ቲያትር አብረን ተምረናል ከቴሜስ ጀምሮ።
ሯጭ ነው።
ሯጭ ነው። አዎ ጎበዝ ሯጭ ነው ብታይ። እና አብረን እንሄዳለን፣ ግን አልላቀቀውም። በእርግጥ ይበልጡኛል
እስከ መጨረሻው።
እስከ መጨረሻው። ከጠፋው ጅብ ይበላል።
ለዛ ብለህ ነው የምትከተላቸው?
ያው ምልሽ መቼም ምን ታደርጊያለሽ? እና ታዲያ ጫካ ውስጥ አትቀሪ።
ገና ዛሬ የተናገርከው መቼም ማለት እሱ ጎበዝ ነው ብሎ ነው የገለጸው።
አይ
ጥሩ ሯጭ ነው።
አዎ
አንተ ግን እንዳጠፋ ነው።
አይ እንትን ነዋ አትቀሪም።
ፍቄ ጥሩ አይደለም።
ከና አሁን እንደዚህማ አልዳፈርም። ጎበዞች ናቸዋ፣ በጣም ጎበዞች ናቸው። ለምሳሌ የፈለገ ሩጫ ብሮጥ ከኃይሌ ጋር ከቀነኒሳ ጋር እነሱም ጎበዞች ናቸው። ግን ምልሽ ምንድን ነው በርቀትም ቢሆን እከተላቸዋለሁ።
እየታዩህ ማለት አይጠፉብህ።
አዎ አይጠፉብኝም። እየታየው ግን ጎበዞች ናቸው። ዳገቱ ምኑ ምኑ ከሸገር ሬዲዮ ጀርባ ነው የምንሰራው። በጣም በጣም ጎበዞች ናቸው።
ኳስ ስላለው አሴ ኳስ ስላለው አዎ ኳስ ስላለው በጣም እኮ አሁን ነው እንደውም አሁን ሳገባ እድሜም ሲሄድ ትንሽ ወፈር አልኩ እንጂ ኳስ በጣም አዎ እጫወታለሁ።
አያይዘህ መልስለት።
አልማዝ የሜዳ ላይ አካባቢ ሆነሽ ኳስ የማይችል ነውር ነው። አስራት መገርሳ ጎረቤቴ ነው፣ መሱድ እና ሌሎችም በጣም ጎበዝ ጎበዝ እና ሀብታሙ ባርጊቾ እነ ረዘነ በርሄ እንደው ልነግርሽ አልችልም። በጣም እዛ ሜዳ ላይ በቃ እነ ዳንኤል ጉትዬ በጣም እሳት እሳት የሆኑ ልጆች አሉ።
እሱ እንዳለው ጥበቡ በልጦብህ ነው ወይስ እንዴት ነው ያልቀጠልከው?
አይ አዎ በዛ ላይ እንትን ነኝ፣ በጣም እኮ ቀጫጫ ነበርኩኝ።
ቅጥነትና ውፍረት እንትን ያመጣል እንዴ?
አይ እንደው አይ የባሰ ነዋ። ግን አንዳንዴ አሁን እኛ ከዛ ኳስ ስንጫወት ሄደሽ C ቡድን B ቡድን ምናምን ትሞክሪያለሽ። በወቅቱ physical ም ይታያል፣ ኳስ ጎበዝ ሆነሽ physical ም ይታያል። ግን እውነት ለመናገር እኔ እኮ ትምህርት ቤት እያለን ሁለቱንም ነው። እዚህ ጋር ግጥም ሞካክራለሁ፣ መጽሐፍ ምናምን የሆነ ወጎች ጽፋለሁ። ግን ይሄ ነው በጣም ይሄ በጣም ይሄ ሚዛን ደፋ። ይሄ በጣም አዎ ይሄ ሚዛን በጣም ደፋ።
እና ለዛ ነው። Martial art ኡስ?
Martial art ኡ እንትኑ ደስ ይላል ብታይ እውነት ሁሉም አሁን ንጉስ ይባላል። By the way ቲያትር አስተምሬዋለሁ። የኔ አሰልጣኝ ሶስተኛ ዳን አራተኛ ዳን ያለው ነው እንግዲህ ከ black belt ኦች ዳን ነው የሚባለው እና ቲያትር አቢሲኒያ አስተምሬዋለሁ እና የሆነ ጊዜ በጣም ነው የሚያዝናናኝ። Assignment ሰጠሁት። ልጁ ደስ ይላል። አስተማሪ በጣም handsome ነው፣ ረጅም ነው እና ክፍል ውስጥ assignment ሰጥቼው ሳይሰራ መጣ። እኔ አይቀየሙኝ መታሁት። ይሄን ሳርግም ቀና ብዬ ረጅም እኮ ነው ጧ አረኩት። እሺ ፍቅዬ፣ እሺ አመሰግናለሁ ለእኔ ብለህ ነው ምናምን ምናምን አለኝ። እኔ ስለምወደድ ጎበዝ ስለሆንክ ነው ጥረት ስለምታደርግ ነው ምናምን ብዬ ተቆጥቼው ሄድኩኝ። ከዛ የሆነ ቀን እንትን ጋበዘኝ። ተማሪዎች እንትን እላለሁ ተማሪዎች የማሰራቸው ስፖርት ሲለኝ እኔ ዝም ብሎ ኳስ ምናምን የመሰለኝ
በነገራችን ላይ ፍቄ ቀደምከኝ እንጂ ሳትጠይቂው እንዳታልፊ ተብዬ ነበር። ስለዚህ አጋጣሚ እውነት።
እውነት እኔማ ይሄንን በቃ ይማ ነግርሻ ባትጠይቂኝ።
እሺ እሺ
ከዛ እሄድልሻለሁ። ወንድሙ ደግሞ ነብዩ ይባላል፣ ሙዚቀኛም ነው። እሱ አሰልጣኙ ነበር። በጣም ጎበዝ ነው እሱ። በቃ ልነግርሽ አልችልም። እንዲህ ጦር ቆሞ እሱ አይኑ ታስሮ ጦሩ ላይ ብርቱካን ተደርጎ concentrate አድርጎ concentration እንትን ላይ ትማሪያለሽ ትምህርት ቤት concentrate አድርጎ እንዲህ በቃ ተሽከርክሮ kick ይባላል። ከጦሯ ላይ እንትኗን ብርቱካኗን እንዲህ በቃ ከዛ አይ እሱን አይደለም በጥፊ ያልኩት ባለፈው ሌላ ሰው እንዴ ምን አባቱ አይናገርም እንዴ?
አልክ ለራስህ
ከዛ በቃ ልጆቹ ተመረቁ ምናሉ ምናሉ ስንወጣ ስለመጣ ደስ ብሎ የምስክር ወረቀት ለተማሪዎቹ ሰጠውለት። በጣም እንትን ነው art ኡ ደስ ይላል። ከዛ አንተ ለምንድን ነው ያኔ ስቆጣ ዝም ያልክ?
ተኮሳትረን የጠየቅከው?
አዎ ለምንድን ነው ስለው አይ እስኪ ምናምን ብሎ ቀለደ። እኔም በቃ
እኔ ግን የሰማሁት ፍቄ ልክ እዛ
ምንድን ነው የሰማሽው? ይጨመራሉ ይጨምራሉ እኮ
ምርቃቱ ጋር እስከመጠራት ድረስ ትክክል ነው።
እሺ
ከዛ ገብተህ ግን
ጨምረውልሽ ነው እባክሽ፣ እኔ አውቃቸዋለሁ።
ተው አሁን እንዳደረገው ስታይ ይሄ በቃ art ኡን ሲያሳየህ ወንበር ስር እንደተደበቅክ ነው የሰማሁት።
እሺ እሺ ያሴ ማለት በጣም በጣም ጎበዝ መፍጠር ይችላል።
እሱ አይደለም የነገረኝ።
እሱ አይደለም ነግሯቸው ነው የሚሆነው።
አዎ
አሁን ለምሳሌ አንዴ ለምሳሌ በታክሲ የሆነች ጓደኛችን ልጇ ታማ ገንዘብ ተሰባስቦ ያን ገንዘብ በካኪ ይዘን ስንሄድ አንድ ታክሲ ላይ ወጣት ልጅ ነው ሲሰርቅ ያዝኩት እጁን ሲይዘው ሹፌሩ ሌባ ሌባ ሲል ዞር ስል እጁን ያዘው።
እሺ
እጁን ሲይዘው ልጁ ይሄ ፒንሳ ነገር የለም ፒንሳ አውጥቶ እንደዚህ ሲል እኔ ራሴን ስከላከል ልጁ ሮጠ።
አዎ
ከዛ ተከታተል ነው አመለጠ። በቃ በጣም ነው የሮጠው። በሰው በሰው አድርጎ የሆነ መንደር ውስጥ ገባ። ከዛ አሴ ምን ብሎ አወራ? እጁን ሲይዘው አለ ልጁ ፒንሳ ያወጣ ፍቄ አዲሱ ገበያ ተገኘ እና ልጁ ወደ ብሔራዊ ነው የሮጠው ብሎ ራሴን አስቆኛል። ከዛ ስፈልገው ልጁን ተከታትዬ እኔ ብሔራዊ ደርሼ ልጁን ሲይዘው ፍቄ ጋር ስደውል የት ነህ ሲለኝ ወደ ሱሉልታ መንገድ እየሄድኩ ነው አለ። እና እንደዚህ አይነት እንትን ይላሉ።
አይ እንደዛ ከሆነ ያው እሺ።
ከዛ ደስ ደስ ብሎኝ
ከዛ በኋላ በጥፊ መማታት አላቆምክም?
አይ ሲያጠፉ አይ እቺ እንትን አለ አይ ስሩ እንጂ ትንሽ ትንሽ እንጂ እኔ ብዙ ጊዜ አጋጥሞኛል።
ትማታለህ? ዝም ብላ እንጂ ጠንከር ቢል እሱም ዝም አይልም ነበር።
አሁን አንድ በጣም የታወቀ martial art ኡ ላይ በቃ ልነግርሽ አልችልም። ምናልባት ተፈናጥሮ እዛ ብረት ላይ ሊወጣ ይችላል። ግን ሰዎች ሲሰድቡት ያልሆነ ነገር ሲሉት ነገሩን አብርዶ ሲሄድ አይቻልም እንዴ። ከዛ እኔ በወንድ አላረግም ስለው አይ ትምህርቱ ይሄ ነው በቃ። አሁን እዚህ ሰሞኑን ዘውዲቱ ቤተሰብ እያስታመምን አተ አለ። እውነት ትልቅ ሰው ነው።
እሺ
ከዛ መቼም እኔም ትልቅ ዞር ብዬ አየሁ።
አንተን ነው?
አዎ።
እሺ
ከዛ ዝም ብዬ ሳይ አንተን እኮ ነው አለኝ። አንተ አርቲስቱ አይደለ አንተን ሲለኝ አይ እኔ እንጃ ያው ትልቅ ስለሆንክ በዚህ ደረጃ እንደዚህ እንትን አትልም ብዬ ነው ሌላ ሰው ያየሁት፣ ሌላ ሰው ያልክ መስሎኝ ነው ስለው አንቱ ልበልህ አለ። ከዛ ጨብጨው እሺ ጨብጨው ሄድኩኝ። አጠገቤ ያለው
ለመጨበጥ ነው የፈለገህ? በቃ
በቃ እንግዲህ ሊያስቅም ይሆን ምን ይሆን አላውቅም። እና አንዳንዱ ደግሞ አይቶሽ ትታያላችሁ
Okay፣ በአካል
አዎ በአላህ የሚልሽ አለ። ስለዚህ የእውነት አለ እኮ እንደዚህ መንገድ ላይ ታክሲ ላይ ትታያላችሁ። የእውነቱ ያለውን ሊሰጥሽ የሚሞክር ስታይ ልክ እንዲህም አለ ለካ አስቀኝ የሚልሽ ሰው አለ ታውቂያለሽ። እስቲ አንድ ጣል አድርገህ የሚልሽ አለ። እና ይሄን ነው። ሌላ ያሴን መልሻለሁ አይደል?
በ1991 መዘጋጃ ላይ ምን ተፈጠረ አለ በፍቃዱ ከበደ ማን ነው? እስኪ አጫውተን።
እሺ በፍቄ 91 ገና ከሰፈር እየወጣን ከቄራ ክልል 14 ኮርስ ይሰጣል ተባለ። ኮርሱ በነፃ ነው፣ የለንም ምንም ዱድ የለንም። ምናልባት እኔ ከቄራ ማዘጋጃ በእግሬ እየተመላለስኩ ሊሆን ይችላል ነው ብዙውን የለኝማ ምንም የለኝም። ከዛ ስንሄድ ወደ 3000 ሰው ነው የተመዘገበው።
እሺ ለኮርሱ
አዎ የሚፈለገው 90 ሰው ነው።
ከ3000
አዎ 90 ሰው እንትን ይላል። የምንማረው በነፃ ነው አይደለም ከፍለን መማር። ቤተሰብ ያው ምን ቲያትር እንዴ የእንትን የዱርዬ። ስለዚህ 90 ሰው ነው የሚፈለገው። አሁን ላይ እየሰሩ ያሉ ልጆች አሉ፣ ፍቄን ጨምሮ በፍቃዱ ከበደ ብዙ ድራማዎች ላይ አለ። ከዛ እያለን እነ ጋሽ ደቤም አሉ፣ አስታጥቃቸው ይሁን ብዙ እነ ስዩሜ አርቲስቶቹ ትልልቆቹ እኛ በጣም የምናከብራቸው እነሱ ነው የሚፈትኑ። እየተፈተንን እየተጣለ ነው። እሺ እየተጣለ ምናምን ሰው 1000 ሰው ቀረ፣ እናንሰ ቀረ፣ ምናምን ቀረ፣ ምናምን ቀረ፣ 300 ሰው ቀረ። ከዛ የሆነ ሰው ቀረ አለው እዚህ ውስጥ። በኋላ ላይ የመጨረሻው 90 ውስጥ የቀሩት ውስጥ ሄድ እኔ የሆነ አሮጌ ጂንስ አድርጌያለሁ።
እሺ
በእግሬ ነው ከቄራ የመጣሁት፣ የለኝም የትራንስፖርት። ግን ቲያትሩ እንዴት እንደምንወድ ልነግርሽ አልችልም። ፍቄ ደግሞ በእርግጥ ነተብ ብላለች፣ ነተብ ነተብ ብላለች። እዚህ ጋር የታላቁን ወንድሙ ረጅም ነው ፍቄ፣ ደስ ይላል፣ ያምራል፣ መልኩም ያምራል፣ ረጅም ነው፣ ሱፍ አድርጓል።
አስታውሳታለሁ።
ግን አስታውሳታል። የኔ እዚህ ጋር ጂንሱም ተቀዳዷል ምናምን፣ ፀጉሬ ጭብርር ብሏል፣ በጣም አድጓል። እዚህ ጋር ምናምን ጥቁር አስታውሰዋል። 1991 ጥቁር ገና ቲያትር እንግዲህ መጀመራችን ጥቁር ሸሚዝ፣ ቀይ ከረባት፣ አሮጌ ነው በእርግጥ አርጀት አርጀት ብሏል በፍቃዱ ከበደ።
እሺ
ከዛ ሄደንና
ካንተ ግን የተሻለ ነበር ማለት ነው በጊዜው።
አንዴ ከዛ አየን ስናይ ፍቃዱ ከበደ ይላል፣ አይደለም በፍቃዱ ከበደ ይላል። ከዛ እኔ ቢሮ ገባው። ጋሽ ንጉሴ ታደሰ የሚባል ሰው የዚህ የማዘጋጃ ቤቱ አንኳኳውና ተሳስቷል በተጨመረበት እንጂ ፍቃዱ ከበደ ነው አልኩኝ።
እሺ አልክ።
ከዛ እሱም ገባ፣ አይ በነው በፍቃዱ ነው። ከዛ ሁለታችንም እንትን ክርክር፣ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ። ከዛ በኋላ እሱን የፈተኑት ሰዎች ተጠየቁ።
እሺ
አይ አልፏል፣ እሱ እንዲህ ይሄን አልፏል፣ ይሄንንም አልፏል። እኔን የፈተኑኝም እና አስታጥቅ ምናምን ነበሩ፣ አልፏል እሱ። ከዛ ጋሽ ንጉሴ እንዲህ ነው ለሱም ነግሬዋለሁ። እንዲህ አየኝና ፀጉሬ ተንጨባራል የሆነ አመዳም ስትታይ አንተ ነህ አጭበርባሪ የምትመስለው፣ ሂድ ከዚህ አለኝ። ከዛ አለቀስኩ። በፍጹም ነገረው አይደል እንዴ የፈተኑኝ ሰዎች ነገረው አይደል እንዴ እኔ አልፌያለሁ፣ ይሄን የተሰጠኝ እንደዚህ፣ ይሄን የተሰጠኝ እያንዳንዱን situation ይሰጥሻል። Acting ነው የምትሰሪው። ይሄን እንደዚህ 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 አስተማሪ እንደ የፈተኑኝ እንደውም ደስ ብሏቸው ምናምን ብዬ አለቀስኩኝ። ከዛ ምን አልኩኝ፣ አይደለም ከነዚህ ጋር ከእናንተ ጋር ራሱ ብፈተን አልፋለሁ ብዬ ተናድጄ በንዴት ተናግሬ ስወጣ ጋሽ ንጉሴ ለካ ደስ ብሎታል እንደዚህ በድፍረት መናገሬ።
በንዴት ተናገር።
በኋላ ነው የሚነግረኝ። ቆይ ቆይ አለኝና ወዲያው አንተ ነህ መልክህን አሳምረ ቁመናን አሳምረ ሌባ ሂድ ሂድ ከዚህ አለ። እኔ አዎ እሱን አለው ደግሞ እኔማ እንደዚህ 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 ምናምን ምናምን ተባለ። በጣም በቃ ጭቅጭቅ ተፈጠረ። ታዲያ የሚፈለገው ይሄን 90 ሰው ነው፣ በቃ ይሄ ነው ያለው። ስለዚህ ከሁለት አንዳችሁ መውደቅ አለባችሁ። ከዛ እኔ እሺ እንዴት አልኩኝ። ትፈተናላችሁ እሺ አልኩ። እሱም እሺ አለ። ተፈተንን። ከዛ ጋሽ ንጉሴ ደስ በሚል አስተያየት ነው ያየኝ።
አይ አስተውለኸዋል።
ከዛ አስተውየዋለሁ። ከዛ አፈርቻለሁ። ግን እኔ መሰለኝ በቃ አዝኖልኝ ነው ወድቄ ያለው። እንደ actor ደግሞ ገብቶሻል፣ ፍቄ ያምራል፣ ቁመናው ደስ ይላል፣ ረዥም ለመድረክ ምናምን ስለተባለ ያው እኔ እንደምታይ ነኝ። በንጋታው የሚገርምሽ አንድ ሰዓት ገና ማዘጋጃ ቤት አልተከፈተም።
ስትሄድ አንተ
እኔ ቄራ ስደርስ እሱም አለ፣
ቀድሞሃል።
ፍቄ ቀድሞኛል። ለሁለት ተኩል 2:30 ነው እኮ ስናይ ፍቃዱ ከበደ 30 ቁጥር፣ በፍቃዱ ከበደ 31 ቁጥር።
እሺ፣
እዛ ሰኞ ትምህርት ጀምሩ ተባለ።
ሁለታችሁም
ሁለታችንም አልፈናል። ከዛ የ1991 ኮርሱን በቃ በግሩም ሁኔታ ነው የተማርነው። ብታይ ማሞ ያለው እኔ ከፍቄ ጋር ስንቀላለድ በቃ እኔ በጣም ብዙ ቲያትሮች ታዋቂ ስለሆንኩ አንተ ማንም ስለማያውቅ እስቲ ቆይ ለየት ልበል ፍቃዱ ከበደ ማሞ ልባል ብዬው እንጂ።
እስከ
አዎ።
የመጨረሻ ጥያቄ እሱን እንመልከትና ተመልሰን ሁሉንም እናገኛቸዋለን።
እሺ።
አሁን አስተምረህ ያስመረካቸው ልጆች አሉ። ወደፊትስ ደግሞ የራስን ትምህርት ቤት የመክፈት ሀሳብ አለ ወይ? አንድ በመጽሐፍ ዙሪያ የመጀመሪያ መጽሐፉን ጽፏል። Okay። ግጥም በጠመንጃ የሚል አንድ መጽሐፍ ጽፏል። ቀጣይ ላይስ ያለው ነገር ምን እንጠብቅ በመጽሐፍ ዙሪያ? ሶስተኛ ጥያቄ ደግሞ ፍቄ የራስን production እንድታቋቁም ከሚመኙ ሰዎች አንዱና አንዱ እኔ ነኝ። ምን በዛ ዙሪያ ላይስ ምን ሀሳብ አለ?
አይ ጎበዝ ነሽ ግን። አይ ማለት አዎ ሄሉም ሰጠችኛልሽ። አዎ አሁን አኬም ተምሯል በነገራችን ላይ ከኛ ጋር፣ እሱም art ውስጥ አለ። እሺ ፈልግ አሁንም አልተለያየንም። ልጆቹን ማህሌት ፕሮዳክሽን ማህሌት ሰለሞን እሷ ጋር በተወሰነ ጊዜ አገኛቸዋለሁ። የሆነ ቦታ እንዲሄዱ የእውነት ያሳዝነኛል። ለምን ብትይኝ በፊት እኛ ቄራ ስንሰራ እኮ እንዲህ 90 ቤት ውስጥ እንደዚህ ስንሰራ አዳራሹ እዛ ጋር ሲሚንቶ ወርዶ እዚህ እያልን ነው የምንሰራው። በጣም እኔ በጣም ተቸግረናል። ግን አዳራሽ ማግኘት ራሱ ለምሳሌ ለስብሰባ ሲያዝ ደግሞ ከጀርባው ቆሻሻ አለ፣ ቆሻሻ ላይ እንሰራለን። ስለዚህ አሁን ፈልገው የሚመጡ ልጆች በቃ የፍላጎታቸውን እንዲያገኙ ያለኝን ነገር የንባቤንም የልምዴንም ከጓደኞቼ ጋርም ከምሰራቸው ሰዎች ጋር ያለውን ልምዴን መስጠት ፈልጋለሁ። ስለዚህ እንዲወድቁ አልፈልግም። ስለዚህ እየተገናኘን የተለያዩ ስራዎች ለምሳሌ አንቺም ስራ ቢኖርሽ አንቺ ጋር እልካለሁ። የሆነ ቦታ ሲሄድ እንዲህ እንዲህ ሰው ከፈለጋችሁ እኔ ጋር ተማሪዎች ያሉ የትም የሰሩት አቢሲኒያም ክሬቲቭም አሁን ማለዳም የሰሩት አለኝ ሀሳብ እና በጣም አዎ።
የራስን ትምህርት ቤት የመክፈት
ግን በምን መሰለሽ በዙሪያዬ በጣም አሪፍ አሪፍ ሰዎች ስላሉ የነሱን ልምድ የነሱን እውቀት ይዤ ከፍ ያለ ለምሳሌ በዩኒቨርሲቲ ደረጃ እኮ ይሰጣል፣ ግን እንደ ኮርስ እንደ ኮርስ ተሰጥቶ ያው የምትመረቂበት ነገር አለ። ግን ምንድነው አንዱ ዩኒቨርሲቲ የሆነ ወቅት ተጀምሮ ቀረ። ለምሳሌ acting ክፍል በ acting በጣም specialize ማድረግ፣ በ directing በደንብ specialize ማድረግ ይጀመርና ይቀራል
አንዱን ለይቶ በደንብ አጠንክሮ መቀጠል።
በደንብ አዎ። ከዛ ያ ሰውዬ እኮ የሆነ ጊዜ ከተማረ ደግሞ ወደዚህ ሊመጣ ይችላል። እና እዛም እዛም ስንዘል ነው የብዙዎቻችን problem የሚፈጠረው። ዝግጅቱንም ካለው የገንዘብ ችግራችን ነው፣ በቃ ድህነታችን ነው። ዝግጅቱንም ትወናውን ምናምን ስታደርጊ production ኑ እንዲህ ፍስስ ሲል ታያለሽ። እና ያለፍኩበት በጣም በችግር ስለሆነ እዚህ የደረስንበት መቼም ትልቅ ደረጃ ደረስኩ አልልም፣ ብቻ አሁን ላለሁበት የሆነው በዚህ ስለሆነ ልጆቹ እንዲቸገሩ ማየት አልፈልግም። ስለዚህ ሁሌ ሀሳቤ ነው ብታይ ገንዘቡ በሆነ መንገድ ቢመጣ መስራት ካለሽ
ይህ ገንዘብ ስንት ቦታው።
እኮ ካለ ገንዘብ አይሆንማ።
አዎ ልክ ነህ።
ለምሳሌ ቦታ እንኳን ለማግኘት ገንዘብ ያስፈልጋል። ማንም ከመሬት ተነስቶ የሚሰጥሽ
ጥሩ ሀሳብ ስለሆነ የሚጀመር ይመስለኛል።
በጣም መንግስትም ቢሰጠኝ ኢቲቪም ቢሰጠኝ አዎ ኢቲቪም ቢሰጠኝ ከኢቲቪ ጋር በመተባበር አንድ ቆንጆ ነገር መስራት እንችላለን።
መልካም ሀሳብ ነው። በዚህ አጋጣሚ
ግን አሁን ባለሁበት ደረጃ እኔ ልጆቼን ማሳደግ ወይ በዙሪያ ያሉትን ይሄ ሰርቼ የማገኘው እንጂ ያስቀመጥኩት ምናምን ነገር የለኝም። ግን ሀሳቡና የማስተማሩ ፍላጎት ፍቅሩ አለኝ።
የመጀመሪያው መጽሐፍ ግጥም በጠመንጃን አሳትመሃል። ወደፊትስ በመጽሐፉ ምን እንጠብቅ ከፍቃዱ?
አሉ። በነገራችን ላይ አሁን ጊዜ የሚል መጽሔት ላይ ብዙ የሰሯቸው ስራዎች አሉ። ከእንደገና በየወሩ አንዳንድ ወግ አለኝ እኔ ለራሴ ማለት ነው። አሁን የመስከረም ወግ፣ የጥቅምት ወግ
እና ለማሳተም ሀሳብ ወይ?
አዎ በነገራችን ላይ ይኸው እግዚአብሔር ይመስገን ኪሳራ ላይ ነው የጣለኝ።
ደስ ይላል።
አዎ ኪሳራ ላይ ነው የጣለኝ። በእርግጥ ያው ሄሉም አሪፍ ስለሆነች እንደው እንደ ሚስት አልተጨቃጨቀችኝም እንጂ በደንብ በደንብ አክስሮኝ አቁስሎኝ ነው ያለፈው። ብዙም እንትን የለም። ለምሳሌ ለአንቺም ነግርሽ እንደው እቺ ባትቆረጥ ደስ ይለኛል። Edit መደረጉ አይቀርም። አንዳንድ company ዎች ሄድኩ፣ እንዴ ትቀልዳለህ እንዴ ለመጽሐፍ ይህን ያክል ስፖንሰር ስትል ያሉኝ ቦታዎች አሉ። ስፖንሰር ለመጠየቅ ለመጽሐፍ የት ማን ሲያነብ ነው የሚለው ነው። ስለዚህ ምኞቴ በደንብ ሰው እንዲያነብ፣ የኔም ላይሆን ይችላል፣ የኔ ምንም የማይረባ ሀሳብ ሊሆን ይችላል። ግን የማንም መጽሐፍ ቢነበብና የሚያግዙ ሰዎች ቢበዙ፣ ለምሳሌ ከመጽሐፍ ይልቅ ለአንዳንድ ኮንሰርቶች ላይ ስፖንሰር የሚያደርጉ የተለያዩ ድርጅቶች አሉ፣ ከበር የሚመልሱ አሉ። ግን ለእኔ ጽሁፍ ነው የሆኑኝ። ከበር ላይ በፍቅር ተቀብለውኝ በሁለተኛው ቀን proposal ኡ ከታየ በኋላ በቃ ማአት ነገር አለ፣ ግን ለእኔ ግብአት ነው የሚሆኑኝ እና አሉ የተቀመጡ አሁን ቢያንስ ሶስት ክፍሎች አሉ። ዋሲሁን በላይን አመሰግነዋለሁ። ሁሌ ይለኛል ይውጡ ግድ የለም ትንሽ ትንሽም እየታተመ ሰው ጋር ይድረሱ። አንድ ሶስት የወግ መጽሐፎች አሉ ቀጥሎ የሚወጡ።
ስለዚህ ጠብቁን ነው።
እንዴ ያው ይጠብቀው እንትን ያከስራል ብዬ ሰው አያነብም ብዬ እንትን አልልም።
አትተውም።
ትንሽ ጓደኞቼም ወዳጆቼም ትንሽ ትንሽ የሚወዱም ሰው ያነባሉ።
እንጠብቃለን።
ሁለት አዎ ይወጣል። ሁለተኛው በቅርብ ይወጣል።
መልካም። የመጨረሻ ጥያቄው የራስህን production የማቋቋም ሀሳብ አለህ ወይ?
አሁን ብዙ ሀሳቤ እኔ አሁን ትምህርት ቤት ቢኖረኝ፣ ምክንያቱም ብዙ የሚማሩ ፍላጎት ያላቸውም ችሎታ ያላቸውም ሰዎች ስላሉ እኔ አሁን የተለያየ ቦታ እየሄድኩ አስተምራለሁ። የራሴ እንዲኖረኝ production አስቤ አውቃለሁ። ከዚህ በፊት አስቤ አውቃለሁ፣ ግን ወደ ተግባር ለውጬው አላውቅም። ሀሳብ አለኝ። Okay ያው የሆነ ጊዜማ ያው ይኖረናል።
አይቀርም።
የምናስበውን ለሀገር የሚጠቅም ለሕዝብ የሚጠቅም ነገር ለመስራት አስቤ አውቃለሁ። ይኖረኛል፣ አደርገዋለሁ።
እንግዲህ ፍቄ ጥያቄዎችን ጨርሰሃል፣ ግን ሁሉንም ምን ብዬ ጠየቅኳቸው መሰለ? ፍቄ ቢያስተካክል የምትሉት ጸባይ ካለበት ብዬ ጠየቅኳቸውና
በጣም ለመስማት ያጓጓል።
በሁለት ክፍል እናየዋለን። ሁለት ሁለት አድርገን የመጀመሪያውን እኔ እስኪ በነገራችን ላይ የሚያስተካክለው ጸባይ ብቻ አይደለም ምስክርነትም አንድ ላይ ነው ያለው።
እሺ እሺ እሺ
መጀመሪያ ስንታየውና አሳየ ይመስሉኛል።
እሺ።
ብዙ ጊዜ ስትጀምሪ መጀመሪያ እንትን ብለሽ ነው የምትጀምሪው። በቃ አብረን እንሰራለን፣ አብረን እንትን እንላለን ብለሽ ትጀምሪና ከዛ በኋላ የሆነ ሰው ግንጥል ብሎ በጣም ይነግስበታል፣ በጣም ገንዘብ ይሰራበታል። ብዙ ነገሮችን እንትን ማድረግ መቻል አለበት። ከሙያው ፍቅሩ ባልተናነሰ እነዚህ የህግ ነገሮችን የውል ነገሮችን ማሰብ መቻል አለበት። ከዛ ውጪ መጀመሪያ ከጠየኩሽ ጥያቄ ጋር የሚያያዝ ነው። ዋጋውን እሱ normal አድርጎ ነው የሚያስበው፣ ግን ከዛ በላይ ነው እሱ ዋጋ ያለው እና ዋጋውን ከፍ አድርጎ መተመን መቻል አለበት። ለምን መሰለሽ ከሱ ያነሱ በዲሲፕሊን በሙያ ዲሲፕሊንም በአቅምም የሚያደርጉትን ነገር ስታይና እሱ የሚያደርገውን ነገር ስታይ አይገናኝም። So እና እኔ ራሱን በጣም promote ማድረግ እንዳለበት ይሰማኛል።
እስካሁን የልጅነት እድሜውን፣ የልጅነት ወዙን ወይም የልጅነት ጉልበቱን ከመጋረጃ በስተጀርባ ባለው በቲያትር፣ በተለይ በቲያትር በማስተማር፣ በመማር፣ በመተወን ይሄንን ነው እያሳለፈ ያለው። እና ቢያስተካክል ብዬ የምለው የራሱም ለህዝብ የኖረውን ነገር እንዳለ ሆኖ ለራሱም ደግሞ ጊዜ ቢሰጥ፣ እሱ ደና ሲሆን ነው ደና ነገር ለህዝብ የሚያቀርበው እና እንዳትጎዳብን።
እኔ ፍቃዱን በፊት ያው ሚዲያ ላይ ነው የማውቀው። ከዛ በኋላ ቲያትር መስራት ስጀምር ሁለተኛውን ቲያትር አብረን የሰራነው ኮሚቴው ባለ አንድ ሰው ቲያትር ነው።
ከፍቃዱ ጋር የእድሜያችንን አጋማሽ ያክል መሆን ይችላል። ከ20 ዓመት ያላነሰ ትውውቅ አለ።
ጎበዝ ተዋናይ ነው። ለሙያው በጣም ክብር አለው። ተገቢውን የሆነ ጊዜ ይሰጣል። ተገቢውን የሆነ አጥንቶ ነው የሚመጣው። አያስቸግርሽም፣ አያስጨንቅሽም። የምትነግሪውን ነገር በደንብ ይሰማል እና የተረዳውን ነገር ደግሞ act ለማድረግ ይሞክራል።
የሚያውቁት ያውቁታል።
ለሚያውቁት ተጨማሪ ለማያውቁት አዲስ ነገር ከሆነ የእውነት ሰው ነው።
ቲያትር ደግሞ በጣም አልፊ ነው። ከ show time ኡ የልምምዱ ጊዜ በጣም ነው ብዙ ሰዓት የሚፈጅብሽ። ስለዚህ ጠንካራ የሆነ ዲሲፕሊን ይፈልጋል፣ ጠንካራ የሆነ passion ይፈልጋል እና እሱ አለው በደንብ።
የማይሆንለት ከሆነም ከቀጠሮ ጀምሮ አይሆንልኝም አልመጣም ነው የሚለው።
በእድሜ ሳይሆን ከዚህ በላይ በሙያም እንደሚያድግ ይሰማኛል።
ለቲያትር ደግሞ የተፈጠረ የተሰራ ሰው ነው። በተለይ ለመድረክ ቲያትር እንደ ፍቃዱ አይነት ብዙ ሰዎች ቢኖሩ ጥሩ ነው።
አመሰግናለሁ፣ እቀበላለሁ። አሁን ስንቴ ያለው ላይ እኔ አምንሻለሁ። በቃ እውነት ለምሳሌ ስንቴ ሲያመጣ በቃ ምንም ስለ ገንዘብ አላወራንም። ያን ሁሉ አንድ አመት አይሆንም ብለሽ ነው በሆነ ነገር ስንል በመሀልም እኔ ወንድሜ አንድ ትንሽ ችግር ገጥሞት ነበር፣ ወደዛ ወደዛ ስንል ቆይተናል። ግን አንድ ቀንም ስለ ገንዘብ አውርተን አናውቅም። ስለዚህ ካመንኩሽ ለምንድን ነው ማትታመኚው? ግን እውነት ነው የምትጎጂበት የምትጎዳበት ነገሮች አሉ።
ከእምነት የመጣ ነው ማለት ነው።
እምነት ነው። አዎ። ታዲያ ካልተማመንን እንዴት ይሆናል? በቃ ግዴታዬ ነው፣ እኔ ግዴታዬ ነው። ለምሳሌ እኮ ዜና interview አልሽኝ። እሺ interview ኢቲቪ ስለሆነ ምናምን አይደለም። በቃ ምን አድርጌሽ ነው በዚህ ጉዳይ እንጫወታለን፣ በዚህ ጉዳይ ምናምን በቃ እንጂ ሌላ እዚህ ውስጥ አሁን ብታስቀረኝ በቃ አሁን ብጠፋስ። ስለዚህ እምነትሽ ግን ከምንም ነገር ያወጣሻል። ገብቶሻል? አሴም ያለው እውነቱን ነው። እውነት አደርጋለሁ። አሁን ሄሉም ትላለች ምን እንትን በቃ እያመመህ አይደል እንዴ ዛሬ እንኳን በቃ ንገራቸውና እነሱ ይስሩ ምናምን ስትለኝ ግድ የለሽም ሄሉ በቃ ይጠብቁኛል፣ የሆነ ነገር ቅር እንዳይላቸው ብለሽ ጉንፋንም ከያዘሽ የሆነ ምናምን አደርገዋለሁ። ግን ደስታቸው ልነግርሽ አልችልም። በቃ አሁን ጳጉሜ ላይ እኮ እንትን ሲሉ በተማሪ አቅማቸው በጣም ውድ ሱፍ ገዝተው ምናምን ነው እንትን ስጦታ የሰጡኝ። በጣም ነው የማመሰግናቸው እውነት። እኔ ደግሞ የምለው ምንድን ነው የኔ ደስታ ማኪያቶ እንኳን እንድትጋብዙኝ አልፈልግም። ጎበዝ ሆናችሁ እንደው በቃ ፍቄ ያስተማራቸው ይደውሉኛል። አንዳንዱ ፍቄ thank you ይሉኛል። ምን አረኩልህ የት አንተን የት አግኝቼ ስሉ ተማሪዎች አስደሰቱ ምናምን አብሬ ነው ግን እንደዚያ ደስ አይለኝ።
ሁለተኛው ምስክርነት እኔ የምታስተካክለውም እንዳለ ማለት ነው።
እሺ እሺ።
እኔ ፍቄ ቢያስተካክል የምለው ነገር ቢኖር
ቢያስተካክል የምለው ባህሪ
በጣም አብዛኛው ሰው የሚስማማበት ነገር ነው፣ የገንዘብ አያያዝ።
እኔ ተርቤ ሌላው ይጥገብ የሚለውን ነገር ያቁም።
ገንዘብ ካገኘ በጣም ለብዙ ሰው ነው የሚሰጠው።
መጀመሪያ እሱ ሲቆም ነው ለሌሎች የሚቆመው።
እሱ ይቸገራል እንጂ የተቸገረ ሰው ማየት አይፈልግም።
አሁን የልጆች አባት ነው፣ ለነሱ ማሰብ አለበት። ለነሱ የሚያስበው ደግሞ እሱ ሲኖር ነው።
በጣም ብዙ ሰው አስተምሯል እና አውቃለሁ። አስተምሯል means አስተማሪ ሆኖ አይደለም፣ ገንዘብ እየከፈለ ከኮሌጅ ጀምሮ እስከ ዩኒቨርሲቲ ደረጃ ድረስ እኔን ጨምሮ በጣም ለብዙ ሰዎች ክፍያ ይከፍልልን ነበር።
በፍቄ መማር የሚፈልግ ሰው፣ ከፍቄ ትምህርት መውሰድ የሚችል ሰው ፍቄ አስተማሪም ነው ትምህርት ቤትም ነው።
ከፍቄ ጋር የነበረን ግንኙነት እንደዚያ በጊዜ ልገልጸው አልችልም። ወደ 10 ዓመት አካባቢ ይሆናል። ግን specially ያለፉት 8 ዓመታትን በደንብ ነው የማውቀው።
ፍቄ ስፖርተኛ ነው። ፍቄ actor ነው፣ ጸሐፊ ነው፣ አዘጋጅ ነው።
ማንኛውንም ሰው ታላቁንም ይሁን ታናሹንም ይሁን የሚመስለውንም ይሁን የማይመስለውንም እንደ አባት የሚንከባከብ ልጅ ሰው ነው።
ይሄን እንዳልኩሽ ነው።
ለቀ እንግዲህ ያው
አዎ እሺ thank you። ይሄ እንዳልኩሽ ነው። እውነት ስናድግ ቅድም መጀመሪያ ላይ እውነት እየተመረቅኩ ነው ያደግኩት። ከዛ ወደ ቲያትርም ስንገባ እነ ቢኒያም ወርቁ ጋር እውነት እንዲህ ነው ያደግነው። አሁን ለምሳሌ ሜዳሊያን ስንሰራ አንድ ኮካ ለአምስት እንጠጣለን። ኧረ ጨረስካት ጨረስካት ምን እየተባለ ከዛ በኋላ ደግሞ እንደዚህ share እያደረግሽ ነው እንዳልኩሽ። ቄራ እኮ እውነት ከትያ ብረት ቤት አምባሻ፣ ከኛ ቤት አይብ፣ ከሽፋ ቤት የሆነ ቆጮ ምናምን ነው እንትን የወሮ እናት ቤት የሆነ ከደቡብ የሚመጣ መጣጥሻ እንደዚህ እያልን ነው እውነት ያደግነው። ስለዚህ ይሄ አስተዳደግም ነው። አንድ ጊዜ ጠዋት ላይ ትምህርት ቤት እየሄድን ጥብስ ተሰርቶ የሚጣፍጥ ጥብስ ተሰርቶ እየበላው ነው። አለማየሁ ጠና የሚባል የልጅነት ጓደኛ ያለ አለማየሁ ጠና ይባላል፣ እዛው ቄራ ነው። ከዛ ፍቃዱ አለ፣ በጣም የማረሰው ፍቃዱ ሲል አቤት መጣው አልኩና ገና ጉርስ ሳደርግ እህል ውሃ የአብሴት ማመሳ ይመስለኛል እንዲህ በዚህ ላይ አለች። ከዛ ምግቡም ተደፋ፣ ይሄ እንደዚህ ተነረተ። ምኖሽ ምናምን ስላት አፈር አባ ብላ ማን ነው ያስተማረ ይሄንን አለች። እውነት እሱ እኮ እየተጣራ ነው፣ ምናልባት ቁርሱን ላይ በላ ይችላል።
ፍቃዱ ሲልክ ቁጭ አድርገህ ከዛ ኡኡ ብዬ ነው። ከዛ ተደገምኩ እኮ እንጂ ይሄ አብጦ እኮ አልቶችኝ።
ድጋሚ ሌላ።
አዎ ከዛ እሱ መጣ። እኔ አልበላም አልኩ፣ እያለቀስኩ ነው። አትበላም? አዎ ሲርብህ ትበላለህ።
ሳትበላ ለምን አልወጣህም ነው?
አዎ ቁጭ አድርገህ ጠርተው ለምን አትበላም? አለማየሁ ጠና ይባላል ጓደኛዬ የኔ ልጅነት። ከዛ ይሄ በስንት ጊዜ አንተን ብሎ ራሷ ነች ደግሞ አክማ አጥሚትም ሰርታ ምን ብላ ትምህርት ቤት ሄድኩ። አልበላም አልኩ።
እናትነት
አትበላም ሲርብህ ትበላለህ አለች። አሌክስ መጣ ጥርግ አድርጎ ለምን አትበላም እያለ
በላ እያልክ
ጥርግ አድርጎ በልቶ ውጭ ስንሄድ እኮ በአንተ ምክንያት ያንተ በላህ አይደል? እኔ አላወቅኩም ብላ ሲሉኝ እናትህ በላው እና እንደዚህ ነው።
እንግዲህ ፍቄ ጥያቄዎቹም አስተያየቶቹም ማስተካከል የነበረብህም ምስክርነቱም ይሄን ይመስላል። ምን ትላለህ? ጨርሰናል እንግዲህ።
አዎ በጣም በጣም አመሰግናለሁ። በጣም ላመሰግን የምፈልገው ደግሞ አንቺንም ነው። እንደዚህ አይነት ነገር እንደ መስማትም ከእንደገና ፕሮግራሙን በጣም ደስ ይላል። ቴክኒሻኖቹን ረጅም ሰዓት ነው የቆሙት፣ ከውስጥም ከላይ ያሉትም ሁሉንም በጣም ነው ማመሰግነው። የማሻሽለውን በደንብ አሻሽላለሁ።
ትቀበላለህ?
አሁን እንዴ አዎ ታዲያ እሱ እኮ ነው ከፍ የሚያደርገን። አስተያየት በደንብ በደንብ እቀበላለሁ። በምችለው መልኩ እንግዲህ ለመስራት እሞክራለሁ። ያሉኝ ጓደኞች ያሉኝ በጣም በጣም ደስ ይላል። ቆንጆ ነበር፣ የሚያዝናና ጊዜ ነበር። አንቺንም ከልቤ አመሰግንሻለሁ።
እኔም በጣም ነው የማመሰግነው ፍቄ። በጣም የተጣበበ ፕሮግራም እንዳለ አውቃለሁ። ከሱ ውስጥ ጊዜ ልሰጠን ስለወደድክ በተመልካቾቼ ስም በጣም ነው የማመሰግነው።
እሺ እኔም እንግዳ አድርጋችሁ ስለጠራችሁኝ ከልቤ አመሰግናለሁ።
እሺ ፍቄ፣ እንግዲህ ተመልካቾቻችን የዛሬው በእኛ ፋንታ ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ እንግዳ እንገናኛለን። መላው የስቱዲዮ ባለሙያዎችን፣ ካሜራማኖችን እያመሰገንኩኝ ፕሮግራማችን በዚህ ተጠናቋል።